الليلة المباراة الكل يشجعون كادبري. لمتكم تكمل مع شوكولاتة كادبري.
ይኸውልህ ገላህንም ቢሆን እንደዚህ በጆክ ነው የምትታጠበው። እንደለመድኩ አይነት ሻወር እዚህ የለም።
እንዴ ኧረ እኔ እዚህ ፏፏቴ አይቻለሁ፣ እዛ እታጠባለሁ።
እንዴ እዛ ደግሞ ማን ወሰደ?
ዴቭ።
ጥሩ ተግባብታችኋል።
አዎ።
ቆይ ከዚህ በፊት እንደዚህ እየታጠበ ውሃ ከልክዬው አውቅ የለ? ምናልባት ካስታወሰ እንደዛ አላድርጋ።
ጽናት አድርጊ እንጂ።
አንተው አመጣኸው እንግዲህ ያው።
አረ እውነቴን ነው፣ አቃጠለኝ። በእናትሽ ጨምሪልኝ።
እምቢ። እስኪ ምን እንደምታደርግ አይካለሁ።
አረ ነው ይኸውልሽ፣ በአንቺ ይብሳል ግን።
ምን መቃጠሉ ነው?
እሺ አሁን በማን ባሰ?
በእኔ ብሷል። ይኸው አደርግልሃለሁ።
አሁንማ አምኜ አለቅሽም። ራቅ ብለሽ በአንድ እጅሽ ጨምሪልኝ።
ይህን ያህል አታምነኝም?
ይኸውልሽ አሁን ከታጠብኩ በኋላ ማን እንደማይታመን እናየዋለን። እሺ።
ይኸውልህ አባዬ አለ። ዋ እጮሃለሁ።
ጩያ፣ እኔ አፍሽን ለመያዝ አላንስም።
ኪራ እሺ ይቅርታ።
እሺ እንዳልኮረኩርሽ ሌላ ቅጣት ትቀጫለሽ። እንደውም ይኸውልሽ በሳሙና ያቃጠልሻቸውን አይኖቼን አፈራርቀሽ ትስሚያቸዋለሽ።
እንዴ ቅጣቱ ላንተ ነው ለእኔ?
ማለት?
ሳሚን ስትል ነው።
እና ይኸውልሽ በሳሙና የተቃጠሉት አይኖቼ አንቺ ስትስሚያቸው ቀዝቀዝ ይላሉ።
እሺ እንካ ያዝ። አባ አይን ውስጥ እኮ እንትን ገብቶበት።
ድንጋይ።
አፈር።
አፈርና ድንጋይ ቤት ልትሰራ ነው እንዴ አይን ውስጥ?
አይ እንደዛ ሳይሆን የእኔ አይን ውስጥ ስለገባ አላየችውም፣ ለዛ ነው።
በል ለማንኛውም እንጨት ሳይጨመርልህ ወደ ቤት እንግባ። የእንጨት ደግሞ በመሳም አይጠፋም። ኑ እንግባ።
ምን አሰፈረ?
አንቺ ስትደነግጪ አይቼ ነው። አንቺ ደግሞ father የሌለ አራዳ ናቸው። መሸወድ እንኳን እኮ አልቻልንም።
አባዬ ነቃ ያለ ሰው ነው። ሲሸውደው እንዳይመስል። ና አሁን እንግባ።
እሺ። ምን አለ አሁን ሳሙናው ከንፈሬን አቃጥሎኝ ቢሆን።
እንዴ ለራስሽ አብም እንዴ?
አንቺ ሌሊቱን ሙሉ ስልክ ስታወሪ ያድረሽ ቀኑን ሙሉ ስታወሪ ስለምትውይ ለአንቺ ነው የሚያስፈልግሽ።
አንቺስ?
ለእኔማ እንቅልፍ ነው የሚያስፈልገኝ።
እኔ እኮ ሳሎን ሁኜ ላወራ ብዬሽ ነበር፣ እምቢ ብለሽኝ ነው እንጂ።
እንዴ ታዲያ በዛ ሌሊት ብርድ አጠናግሮሽ ከናሆም ጋር ልታጣይኝ ነው እንዴ?
ለማንኛውም ግን ከልብ የመነጨ ይቅርታ ብያለሁ።
እረ ችግር የለውም። ግን ምንድነው ስታወራ የነበረው?
እኔ እንጃ፣ ሁሉን ሲነግረኝ ነበር፣ ግን በጣም ናፍቆኛል።
ምን በአካል ነው እንጂ እኮ በመንፈስ አንድ ላይ ናችሁ። እናንተንማ ፍቅረኛ እያላችሁ ማየት ነበር።
ምንም የተለወጠ ነገር የለውም፣ እንደዚሁ ነበር።
እንዴ እና እናቴ በእናንተ ነዋ branch የሚያስፋፉት።
እንደውም እኮ የፍቅረኛሞች ጥቅል ልንጀምር ስንል ተጋባንና ተውነው።
እና እኛ ከተጋባን ምን አገባን ነው ሌሎቹ እንዲከፍቱ ማታረጉት?
አንቺ ይሄንን አላሰብንበትም ነበር።
ይቺን ቤና ደግሞ ቆንጆ ምግብ ሰራልሻለሁ።
እኔ እኮ ይህን ሁሉ ምግብ እያበላሽኝ ገና በምግብ ከአሁኑ ሆዴ ሊገፋ ነው።
እንዴ ይሁና ታዲያ የሚፈለገው ምን ሆነና?
በቃ ይሰንዬ፣ ከዚህ በላይ ከጨመርኩኝ የገቦ ነው የሚያወጣው።
እሺ በቃ ከዚህ በኋላ ራሴ ልብላ።
እሺ ልጨምርልሽ፣ ምንም አልበላሽም እኮ።
ኧረ ችግር የለውም ራሴ እጨምራለሁ።
We thought it's much better to celebrate together.
With Cadbury Miniatures, don't just wish it, gift it.
ስሄድ እንደቀዘቀዝክ ነህ። ለነገሩ ማን ያሞቃል? ኖሬበት ያልሞቀ ሄጄ ሞቀ። ከዚህ የብቸኝነት ኑሮ እናቴ ጋ ይሻለኛል ብዬ ብመለስም ግን ደግሞ በማያገባቸው ገብተው ስለ ሰው ሕይወት ማወቅና መመርመር የሚፈልጉ ሰዎች ምን ነው ከሳሽ፣ ጠቆርሽ፣ ከሄዱ ጋር ምን ሆነሽ ነው እያሉ ያሰለቹኛል። በማያገባቸው ጥያቄ ያፋጡኛል። ኤዱም ብትሆን ጸበል ብላ ከቤተሰቦቿ ተነጥላ ሄደች። ራሴን እችላለሁ ሰርቼ እለወጣለሁ ብዬ ብልም ግን በመከራ መሰራት ገንዘብ እንኳን ከቤት ኪራይ አታልፍልኝም። ኤዱንም እዚህ አምጥቼ ማይሆን ነገር ውስጥ ከተትኳት። እሷን ደፍሮ አይኗን እንኳን የማየት አቅም የለኝም። ምናልባት ግን ነገ የተሻለ ይሆናል በሚል ቃል ራሴን እያሞኘው እዚህ ብኖር ይሻለኛል። ማነው? ማን ነው? ለነገሮች የተረገመች አሮጊት ነው የምትሆነው። ያኔ እኮ አንኳኩታ ሄዳ በሯ ጋር ቆማ ነው። ምን አለበት አሁን ከመንገድ ነው የመጣችሁ እንኳን ብላ ባታናግረኝ። አሁን ምን አገባት? ሂሳቡን ከፍዬ የምኖረው እኔ። በር ተዘጋ ተዘጋ ብላ የምትለኝ። እንደው ፈጣሪ ሆይ እባክህ ከዚህ ረከስ የሚል ቤት አግኝቼ እስክወጣ ድረስ ከዚህ ሴትዮ መገላገል ነው የምፈልገው። ደግሞ ወንጀል ሰርተሽ ነው መሰለኝ ሰው ፈልጎሽ ነበር። ማን ይፈልገኛል? እኔ ለነገሩ ኒና ነች የምትሆነው፣ እሷ ነች ቤት የምታውቀው። ቀጥተኛና ስነሳ ደውልላታለሁ።
እና ደህና ናችሁ?
እኛ ከመቼውም ጊዜ በላይ ደህና ነን።
እንደዚህ ካልሽማ የሆነ የተፈጠረ ነገር አለ ማለት ነው።
ያው በይው።
እና ዝርዝር መግለጫው ይነገረና።
አላቅም ሰንዬ፣ በቃ ድጋሚ ፍቅር ተይዘን አይቀርም።
እንዴ ይሄ ነገርማ የሆነ ነገር አለው። ድጋሜ እንዴት?
በቃ ብቻ በደንብ እርግጠኛ ስሆን እነግርሻለሁ።
እንዴ ምን ማለት ነው? በደንብ ያው ተከትሎሽ ገጠር ገባ እንዴ?
እሱስ ልክ ነሽ።
ኧረ ግን ለአንቺ በጣም ደስ ብሎኛል። ያጣፍጥላችሁ ያዝልቅላችሁ ብለናል።
አሚን አሚን፣ ምርቃቱን ተቀብለናል። ሰኒዬ እኔ የምልሽ ያው በድጋሚ ላስቸግርሽ ነው።
ወይ ምን ነው?
ያው ምሩ ካለችበት ሁኔታ አንቺ ትሻያለሽ ብዬ ነው።
እኮ ምንድን ነው?
ኒና ስልኳ አይሰራም። ምን እንደሆነች እኔ እንጃ። እስቲ ሄደሽ check አድርጊያት።
እሺ በቃ አሁን አንድ ቦታ እየሄድኩኝ ነው፣ ስመለስ አያታለሁ።
እሺ በቃ ሰኒዬ፣ ደግሞ ከምሩ ጋር ስትሆኑ ደውሉልኝና እናወራለን።
እሺ።
ስደውል ተይዟል ነው ያለኝ። መልሳም አልደወለችም።
ኧረ እስኪ ተይኝ እናቴ። ናሆም field ሄደ እንጂ 24 ሰዓት እኮ ነው የሚያወሩት። እሱማ እዛ ሄዶ እየሰራ እንደሆነ እንጃ።
እንዴ ይሄን ያህል?
እንዴ ስልኩ እኮ የሚዘጋው ቻርጅ ሲጨርስ ነው። በምን ሰዓት ትደውልልሻለች?
በይ በቃ እደውልልሻለሁ።
እሺ በቃ ቻው። ኒና ደግሞ ምን ሆና ነው?
እንዴ ጎረምሳው መጣ እንዴ?
ጋሼ አዎ መጣሁ።
እሰይ አንድም እንዴ አንተማ መንደራችንን ቶሎ ነው እኮ ያወካት፣ መንገዱም አይጠፋ።
አዎ ሹፌር አይደለሁ። አንዴ መንገድ ካየው በቃ safe ነው።
እሱንማ አየሁት እኮ።
ምን ነው ጋሼ በረጅሙ ተነፈሱ?
አይ እንደው ዝም ብዬ ነው።
እንደዚህ የሚተነፍስ ሰው ወይ ሀሳብ ወይ ደግሞ ህመምን ለማቅለል ነው እኮ ብዬ ነው።
አይ ጤናዬስ ደህና ነበርኩ።
ስለዚህ ሀሳብ ነው ማለት ነው ጋሼ። እኔን እንደ ልጁ አይተውኝ ሊያማክሩኝ ይችላሉ።
አይ ነገሩስ እየተቋጨ ነበር። አንዳንድ የነገር ሸማኔዎች እየገቡ አስቸገሩኝ እንጂ።
እንዴት ጋሼ?
እሱም ሌላ ሚስት አግብቶ እኔም ካሳውን በሽማግሌ ከፍዬ ይኸው እንደ አዲስ እየቀሰቀሰ እያስቸገረኝ ስለሆነ ነው።
በዛብህ ነው አይደል?
ሌላ ማን ይሆናል? እሱ ነው እንጂ ሽማግሌዎቹንም ጭምር እኮ ነው ያስጨነቀው።
አዎ በዛብህ ትንሽ አስቸጋሪ ነው ባህሪው።
ወደ በረሃ ሄዶ አርፈን ነበር። አሁን ደግሞ መጣብን።
አንዳንዴ እኮ ሰው እኔ ብቻ ነኝ ብሎ ሲያስብ በጣም አስቸጋሪ ነው።
እንደው በመንገድ ላይ ብታገኘው እንኳን እንዳታናግረው ጥለኸው እለፍ።
አይ ጋሼ እሱ ያሳልፋል ብለው ነው።
አሁን ባለፈው በኪራ በተፈጠረው ነገር ከከተማ በመጣ ጸጉረው ልውጥ የቆመ በማለት እንደገና ይቀሰቅሳል።
በቃ አይጨነቁ ጋሼ፣ ፈጣሪ አለ፣ እኛም ከጎኖት አለን። እንደው ጋሼ ካላስቸገርኩት አንድ ነገር ፈልጌ ነበረ።
ምን?
እንደው እንጀራ ካለ።
እንጀራ? ቆይ ጽናት ትምጣ፣ ልጆች ልላክባት።
እንጀራውን እኮ አይደለም።
እና?
እንጀራ ማሩን ማለቴ ነው።
እንዴ ያውም አንተ አሰኝቶ ና እንግባባ።
እሺ።
እኔ የምልሽ ኒና፣ እሱ እያለ እኮ አልጠይቅሽም ብዬ ነው። ማን ነው?
ኪዩዬ ጉድ ሆኛለሁ። እባክሽን ከጉድ አውጪኝ፣ እባክሽን በቃ አውጪኝ።
የምን ጉድ ነው?
ይኸውልሽ ብታይ በቀደም በር ሲንኳኳ ናቲ መስሎኝ ክፍት፣ ከዛ ልክ ከፍተዋለሁ ብታይ ኖር ኖር ኖር።
በቃ በልተው ጠገቡ ተቀመጡ።
አዎ ትንሽ ቆይተው ደግሞ ግጦሽ ይሰማራሉ።
እኔ የምልሽ ጽናት፣ ይሄ ማጅራቴን እየቆየ የሚያመኝ ነገር እኮ አልተወኝም።
ወይ እንዴ እስካሁን አልተወህም እንዴ?
አሽት አሽት ስታደርጊኝ ተወኝና ከዛ ደግሞ ስትተይኝ እንደ አዲስ ያመኛል።
እና ሁሌ ልትታሽ ነው?
ምን ነው ማሸቱ ይሰለችሻል?
አይ እሱስ አይሰለቸኝም፣ ግን እስከ መቼ እየታሸ ብዬ እኮ ነው።
ምን አውቃለሁ። እስኪ በእናትሽ ነካ ነካ።
እንዴ የት? እዚህ ልትታሽ?
አዎ ምን ችግር አለ? ሹራብ ላውልቀው?
እንዴ አንተ እብድ የሆንክ ልጅ እዚህማ አይሆንም።
ለምን?
እንዴ ይሄ እኮ ከተማ አይደለም። እንደዚህ መቀመጣችን ራሱ ድፍረት ነው።
እንዴ ማለት የምን ድፍረት?
በእኛ ባህል ሴት ልጅ እንደዚህ መቀመጥ የለባትም ከእጮኛዋ ወይ ከባሏ ውጪ ማለት ነው።
ንገሪያቸዋ ታዲያ።
ምኑን?
እንደማጭሽ ማለቴ ያው እዚህ እስካለን ድረስ እንሸውዳቸው ብዬ ነው። እንደዛ ይሻል
እንዴ? ኧረ ኪራ ተረጋጋ።
እሺ
እሺ። ቆይ እጮኛዬ ነው ብላቸው ምንም አይመስልም?
ምን የሚደብር ይመስሎሽ ነው?
ከዛ በኋላስ ቆይ ታገባኛለህ?
ደብና አድርጌ ነዋ።
እውነትህን ነው?
አረ ሄዱልሽ ተነሳ፣ የሰው ውስጥ ገባ።
ና አንተ አንተ ና።
አይ ጽናት፣ በሀገርሽ አይን አውጣውንሽ አይደል? ለካ ሁሉም በግዛቱ አንበሳ ነው የሚባለው እውነት ነው።
በናፍቆት ተይዤ ሲደክም ጉልበቴ ደሞ ይባስ ብሎ ታሰረ አንደበቴ ስብር ያለ ለታ ስሜም እንደ ቅስሜ እጽናናለው ሳይሽ እንኳንስ ደክሜ ብክንክንስ ላደብ ሲያሳጣኝ ትዝታሽ ደርሶ ከጭንቅ አወጣኝ። አወይ መታደል አወይ መገፋት ከሞት ያስጥላል እንኳን ከእንቅፋት። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምለቴ ሐኪሜ ነሽ መድኃኒቴ አዳም ብሞት አንቺንስ አልከዳም።
ይዞት ሄዶ